እንግዲህ ቤተሰቦቼ ዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። በገባሁት ቃል መሰረት እንግዲህ ይኸው እኔ አልዋሽም ስላችሁ እናንተ አንዳንድ ሰዎች ከዋሹ ሁሉም ሰው አንድ አይነት ይመስላችኋል። ላ፣ ሁሉም ሰው እኮ በአንድ እናት አይደለም የተወለደው። So ስለዚህ ሁሉንም አንድ ላይ አታደባልቁ ማለት ነው። ስለዚህ እና ዛሬ በጣም ደስ ስላለኝ የምሬን ነው የምላችሁ፣ በጣም ደስ ብሎኛል። በጣም በጉጉት ስጠብቀው የነበረው ቀን ነው የደረሰው እና እኔ የዋሸኋችሁ መስሏችሁ ነበረ። ቅድም ቪዲዮ ይለቃሉ ብያችሁ ነበረ። ይኸው ቪዲዮ ለቋሉ በማርክ ቤት እና ነገ ኤፍሬምና ብሩኬ ሄሉ አዲስ አበባ ሊሄዱ ነው ማርክን ሊያመጡ፣ በዛውም አንድ ሳምንት ተቀምጠው አንድ ላይ ነው ወደ ቡታጀራ የምንሄደው ማለት ነው። እና ቤተሰቦች እኔ መቼም ቢሆን እናንተን አልዋሻችሁም ማለት ነው። ምክንያቱም እኔ ለእናንተ ክብር አለኝ፣ ለ audience ኦቼ በጣም ክብር ስላለኝ ነው ተጣድፌ ቪዲዮ ምሰራላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ደስ በሚል ቪዲዮ መጥቻለሁ ማለት ነው። እንግዲህ ማርክ ሲያወራ ራሱ ድምፁ ያው ከሌላ ጊዜው ተቀይረዋል ማለት ነው። ደስ ይላል። አልሐምዱሊላህ ለዚህ ቀንም ላደረሳቸው አላህ ማለት ነው። ይሄንንም ስለሰማን በጣም ደስ ብሎናል። ሲቀጥል ሲቀጣጥል ደግሞ ሰምታችኋል፣ በስልክ ሲያወሩ ኤፋውና ቡራ ደውሎለታል ማለት ነው። እንግዲህ ነገ አንድ ላይ አዲስ አበባ ሄደው ያዩታልም፣ ይዘነው እንሄዳለን አንድ ላይ ማለት ነው ወደ ቡታጀራ። እና ቤተሰቦቼ ውዶቼ በውስጥም የጠየቃችሁኝ ምን ደረሽ ያለቀልሽ ወይ ላላችሁኝ በጣም ነው የማመሰግነው። ያው በውስጥ ላይ እያንዳንዱ መመለስ አይቻልም ማለት ነው እና ሰብሰብ አድርጌ ቪዲዮ ልስራላችሁ ብዬ ነው። እንግዲህ ቅድም ቪዲዮ ለቀዋሉ አይቻለሁ። እኔም በጣም ነው ደስ ያለኝ። እና ሄሉና ማርክ ላላችሁ እንግዲህ ሄሉም ባለፈው ዊና ቪዲዮ ሰርቶ ሄሉ በቲክቶክ ትመጣለች ብሎ ነበረ እና በቲክቶክ መታለች ሄሉዬ፣ ስላየናትን በጣም ደስ ብሎናል ማለት ነው። ያለውን ነገር ደግሞ ከሷ ጋር በአካል ተገናኝተን ሁሉንም ነገር የምነግራችሁና ማሰማችሁ ይሆናል ማለት ነው። በእኔ በራሴ ቻናል ቪዲዮ እንሰራለን ኢንሻላ። እና ለተጨነቃችሁ፣ ብዙ ለተቸገራችሁ፣ busy ሁናችሁ ወደ ቲክቶክ መሄድ ለማትችሉ፣ ዩቲዩብን ብዙ ለማትከታተሉ እህቶቼ ነው መልካም ዜና ይዤላችሁ የመጣሁት። እኔ ሁል ጊዜ መልካም ነገር ጥሩ ነገር ነው የማሰማችሁ። የሰማሁትን እንቅጭ እንቅጯን እነግራችኋለሁ ማለት ነው። ውሸት ለማናችንም አይበጅንም። ያው እንደምታውቁት አንዳንድ ጊዜ ያጋጥማል እና ሁሉም ነገር ኸይር ሆኗል። ያው ዊናን ባለፈው መጥቶ ነበረ። ኤፍሬም እና በሮኬ ደግሞ ዛሬ ቪዲዮ ሰርተዋሉ። ነገ ደግሞ ከሄሉና ከማርክ አራታቸው አንድ ላይ ሆኖ ቪዲዮ ይሰራሉ። አላሁ አለም ሄሉ ቪዲዮ ውስጥ ትግባ ትግባ አላውቅም። እንግዲህ ያው ነገ ሄደን እናመጣዋለን እያሉ ነበረ እና ደግሞ እኔም እደርሳለሁ፣ ያው በዚህ ሰሞን ያልቅልኛል እና ለጠየቃችኝም ሁሉ ያው አንድ ላይ መልስ ይዤ ልምጣ ብዬ ነው። እንግዲህ ቤተሰቦቼ እኔንም share፣ like፣ subscribe እያረጋችሁ አበረታቱኝ። አንዳንድ ሰዎች ስሜን ሳታዩ ስሜን እዩት በደንብ። ስሜ ምንድን ነው የሚለው? ስሜን አንብቡት። ካልተነበበ በድምፅ እናገራለሁ ስሜን ምን እንደሆነ፣ ምን ማለት እንደሆነ። እንዲህ ለ symbol እኮ አይደለም የተጻፈው፣ ስሜ ትርጉም አለው። ምንሼ ነው እናንተ ስሜን ሳታነቡት ዝም ብላችሁ ታወራላችሁ? ላላላ እንደዛ ሳይሆን ስሜን አንብቡት መጀመሪያ። እኔ ቤት comment ስትጽፉ ስሜ ምን ይላል? ስሜን ትርጉም አንብቡት። እኔ ባለ ስራ ነኝ፣ ትልቅ ስራ ያለኝ፣ ወደፊት ደግሞ ትልቅ ህልምና አላማ ያለኝ ሰው ነኝ። ዱዋ አድርጉልኝ፣ ይሳካልሽ፣ ካሰብሽው ድረሺ፣ የምትፈልጊውን አላህ ይስጥሽ፣ ከክፉ ነገር አላህ ይጠብቅሽ፣ ወልደሽ ለመሳም ያብቃሽ፣ ሳሊሁን ትዳር ይስጥሽ ብላችሁ ዱዋ አድርጉልኝ። እኔ ዱዋ እያደረግኩላችሁ አይደል እንዴ? እናንተ ምን አስባችሁ ነው? የምር እኔ ተቀይሜያችኋለሁ። ለማናቸውም ይሄንን ቪዲዮ share፣ like፣ subscribe አድርጉ ማለት ነው። እንግዲህ አዳዲስ ነገሮች መልካም መልካም ነገሮችን ይዘንላችሁ ከች እንላለን። እናንተ ደግሞ ከጎናችን ሆናችሁ አበረታቱን፣ አጠንክሩን። Subscribe እያደረጋችሁ አበረታቱኝ። Subscribe ይጎድለኛል፣ subscribe አድርጉኝ። ተው፣ ጎደሎ ነገር አይምጣባችሁ። ከጎደሎ ነገር አላህ ይጠብቃችሁ። ተው፣ እኔ አጫጭር ነገር አልወድም። በቃ ራሴም ረዥም ስለሆንኩኝ ረዥም subscribe ነው የሚመቸኝ። እንዴ ረዥም subscribe ልድረስ። ረዥም፣ አዎ ረዥም፣ ምን ችግር አለው? ረዥም ችግር የለውም። ያው እንዴ እቺ ልጅ አታውቅም እንዴ እንዳትሉ፣ ረዥም እንዴ no problem. Who are you?
ለማናቸውም ቤተሰቦቼ share አድርጉ፣ like አድርጉ። ያው ቪዲዮ ለመስራት እኮ አይመችንም የሰው ቤት ስለሆነ፣ እኔ ደግሞ አሁን ያው እዛም የመሄዱ እንትን ስላለኝ ካሜራ ደቅኖ ቁጭ ብሎ ለማውራት ስለማይመቸኝ እንደዚህ እየሄድኩ እየመጣውም ለእናንተ አክባሩን እነግራችኋለሁ ማለት ነው። ያው አላህ የተሻለውን ኸይር ነገር ያሰማን፣ መልካም ነገር ያሰማን። ወዶ ከማጣትም አላህ ይጠብቀን። ከወደድነው ሰው ጋር፣ ካፈቅርነውና ከተመኘነው ሰው ጋር እስከ ፈርዶሰል ጀነት ድረስ ለመኖር ያብቃን። አይጀለስ አይጀለስ። እና ቤተሰቦቼ እንግዲህ share አድርጉ፣ like አድርጉ። አንደኛው ሰራተኛ ልትከፍት ሄዳለች። ስለፈልፍ እንዲህ ብላ ታየኛለች። አይ ያለመታደል። እና ቤተሰቦቼ share አድርጉ፣ like አድርጉ። አመሰግናችኋለሁ ስለ ሁሉ ነገር። በርቺ ጠንክሪ ለምትሉኝም በሁሉም ነገር አመሰግናችኋለሁ ማለት ነው። እኔም ለእናንተ፣ እናንተ ከጎኔ ስለሆናችሁ እኔም ለእናንተ ደግ ደጉን ነገር አበስራችኋለሁ ማለት ነው። አብሽሩ፣ ሁላቸውም ደህና ናቸው። ሁላቸውም አሁን ላይ ያሉበት ሁኔታ ያው በመሀል የሆነ ግጭት ይፈጠራል። አልሐምዱሊላ አሁን ሁላቸውም ሰላም ላይ ነው ያሉት። አልሐምዱሊላ ሱማ አልሐምዱሊላ እኛም ደህና ነን። እና ቤተሰቦቼ ሁላችሁንም በጣም ነው አመሰግናችሁ። ለምትጠይቁ ምን አዲስ አለ፣ ደወልሽ ወይ፣ አገኘሽ ወይ፣ ምን አክባር አለሽ ብላችሁ ለምትጠያይቁ በሙሉ በጣም ነው ማመሰግናችሁ። አላህ እናንተን የሚጠብቃችሁ፣ የወደዳችሁትን ሰው እስከ ፍርዶሰል ጀነት ድረስ ከሱ ጋር አብራችሁ ኑራችሁ ወልዳችሁ ከብዳችሁ ደስተኛ ህይወት የምትኖሩበትን አላህ ቅርብ ያደርግላችሁ ማለት ነው። እና ለእኛም ደግሞ አላህ ኸይሩን ነገር ይምረጥልን፣ መልካሙን ነገር ይምረጥልን። ወጥቶ ከመቅረትም ከድንገተኛ አደጋም አላህ ይጠብቀን። ካፈቀርነውና ከወደድነው ሰው ጋር፣ አላህ ለእኛ ካለው ሰው ጋር እስከ ፍርዶሰል ጀነት ለመኖር ያብቃን ማለት ነው። በነገራችን ላይ እኛ ስለወደድን፣ ስላፈቀርን፣ ስለሞትን፣ ስለፈረጥን ሳይሆን አላህ መጀመሪያ ሲጽፍልን፣ አላህ መጀመሪያ ሲልልን ነው ሁሉም ነገር የሚሆነው። እንግዲህ ኢንሻአላህ ለዛ ደግሞ እናንተም ዱዓ ማድረግ፣ ጸሎት ማድረግ፣ ፈጣሪ የእናንተ እንዲያደርገው፣ ከማይሆን ሰው ጋር ደግሞ ጊዜያችን ከማባከን አላህ ይጠብቀን። ከማይሆን ለኛ ከማይመጥን ሰው ጋር ከመሆንም ከመቀመጥም እሱ ጀሊሉ አላህ ይሰውረን ማለት ነው። ከባድ ነው እና አላህ ከእንደዚህ አይነት ነገር ይጠብቀንም ይጠብቃችሁም። ቤተሰቦቼ ለቻናል አዲስ ከሆናችሁ አሁንም share ማድረጋችሁን አትርሱ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አላህ ሰላሙን ያብዛልን። አምጥታ ጣለችብኝ። እና ቤተሰቦች share እያደረጋችሁ አበረታቱኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት አላህ ይጠብቃችሁ። ኸይር ኸይሩን ደግ ደጉን ያሰማን ማለት ነው። መልካሙን ሁሉ እመኝላችኋለሁ። እናንተም እንግዲህ ከእንደዚህ አይነት ነገር አላህ ይጠብቃችሁ። ያው አላህ አይፈትነን ሳይሆን ፈተናውን ችለን የምንወጣበትን አቅምና ችሎታ ጉልበት ስጠን ነው የሚባለው። ያው አላህ ይፈትናል፣ ግን እኛ ፈተናውን ችለን ለማለፍ ጠንካራ ባሪያው አላህ ያድርገን። የመጣብንን መከራ ፈተናም ሁሉ በትዕግስት ችለን የምናልፍ ሰዎች አላህ ይበለን። በምንወደው ሰው ደግሞ አይፈትነን፣ አላህ ይጠብቀን ከክፉ ነገር ከመጥፎ ነገር። እንግዲህ ቤተሰቦቼ ሰላም፣ ፍቅርን፣ አንድነትን አብዝቼ የተመኘውላችሁ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ፣ የሚጠብቀንም አላህ በልባችን ያሰብነውን ኸይር ነገር ይወፍቀን። አላህ ለባሪያዬ ይሆነዋል ይመቸዋል ያለውን መልካም ነገር ሁሉ ያቅርብልን፣ ያሳካልን ማለት ነው። ብዙ ህልምና አላማ አለን። ህልማችን የምንኖር ሰው አላህ ያደርገን። ከክፉ በሽታዎች ሁሉ አላህ ይጠብቀን። አላህ የራሳችን የሆነውን ሀላሉን ትዳር ይወፍቀን ማለት ነው። ሴት ልጅ የአዱንያ ጀነት መልካም ትዳር ሳሊህ ትዳር ነው። አላህ ሳሊሁን ትዳር ይወፍቀን፣ እኛንም ሳሊህ ያድርገን። ቤተሰቦቼ እንግዲህ አላህ ለእናንተ የምትፈልጉትን ሁሉ ኸይር ነገር አሟልቶ አስተካክሎ አስውቦ ምንም ሳይጎድልና ሳይቀንስ ጊዜውም ሳያልፍ ሳይዘገይ ሁሉንም ነገር አላህ ይወፍቃችሁ። በእርግጥ ዱዓ ስታረጉ በንጹህ ልባችሁ ዱዓ ካረጋችሁ አላህ يستجب لكم፣ يعني ادعوني أستجب لكم። ስለዚህ وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون። እናንተ የምትወዱት ነገር ለእናንተ ሸር ነው፣ እናንተ የምትጠሉት ነገር ለእናንተ ኸይር ነው። እናንተ አታውቁም፣ አላህ ነው የሚያውቀው ይላል። ስለዚህ እኛ ብዙ ጊዜ የምንወደው ነገር በተቃራኒ ሸር ሆኖ ይገኛል። የምንጠላው ነገር ደግሞ እንደዚሁም ኸይር ሆኖ ይገኛል። እኛ ያሰብነው ሳይሆን አላህ ለባሪያዬ ይመቸዋል ይሆነዋል የሚለውን ኸይር ነገር አሟልቶ ይወፍቀን ማለት ነው። ሁላችሁንም እወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። Share like ማድረጋችሁን አትርሱ። ባላችሁበት አላህ ሀይሩን ሁሉ ይወፍቃችሁ። ለሀገራችሁ በሰላም ያብቃችሁ። ህልማችሁን አላህ ያሳካላችሁ። ከፈራችሁት ነገር አላህ ይጠብቃችሁ። ከመጥፎ ነገር ይሰውራችሁ። ሁላችሁንም እወዳችኋለሁ። ባላችሁበት ጀሊሉ ይሰውራችሁ። Share like ማድረጋችሁን አትርሱ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።